ሰላም፣ እንዴት ናችሁ? ዜግነት ቀይረው ሌላ ሀገር በቶኪዮ ኦሎምፒክ የሮጡ ትውልደ ኢትዮጵያውያንን አትሌቶቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። አንደኛ ሲፋን ሀሰን፣ ኔዘርላንዳዊት፣ በዚህ ኦሎምፒክ ሁለት ወርቅና አንድ ነሐስ አግኝታለች። የመሮጥ እድል በማጣቷ ዜግነት እንደቀየረችም ተናግራለች። ሁለተኛ ላይ ቃል ኪዳን ገዛኸኝን ማየት እንችላለን። ለባህሬን ነው የምትሮጠው። በ10,000 ሜትር የብር ሜዳሊያን በቶኪዮ ኦሎምፒክ አስገኝታለች። በኢትዮጵያ አትሌቲክስ ፌዴሬሽን ተገፍታ እንደወጣችና ዜግነት እንደቀየረች ገልጻለች አድርጋለች። ልምድ አግኝታ ጠንካራ ተፎካካሪ እንደምትሆን ተናግራለች። በፌዴሬሽኑ የአሰራር ክፍተት ለእስራኤል ለመሮጥ ተገድጃለሁ ብላለች። አራተኛ ብርሃኑ ባለው ለባህሬን ነው የሚሮጠው። በ5000 ሜትር ሮጧል። ጠንካራ ፉክክርም አድርጓል። ኢትዮጵያ ውስጥ እድል በማጣት ዜግነት መቀየሩን ተናግሯል። አምስተኛ ዳዊት ፍቃዱ፣ እሱም ለባህሬን ነው የሚሮጠው። በ5000 ሜትር ውድድሩን አድርጓል። በአረብና ኤሲያ ሻምፒዮኖች ላይ ለባህሬን ወርቅ አስገኝቷል። ዜግነት የቀየረው 2017 ዓ.ም እንደ ኢትዮጵያን አቆጣጠር ሲሆን ሀገሬን ወክዬ መሮጥ የሚያስችል ውጤት እያለኝ ከኔ ላነሰ ውጤት ላላቸው እድሉ ሲሰጥ በማየቴ ዜግነት ልቀይር ችያለሁ ብሏል። ስድስተኛ በቀለ አለሙ፣ እሱም ለባህሬን ነው የሚሮጠው። የማራቶን ሯጭ ነው። ዜግነት የቀየረው የተሳትፎ እድል በማግኘቱ ነው። ሰባተኛ ደቻሳ ሹሚ ባህሬንን ወክሎ በማራቶን ሮጧል። በፌዴሬሽኑ ባለመደሰት ዜግነት እንደቀየረ ተናግሯል። ስምንተኛ ከተማ ለማወርቅ ለአውስትራሊያ ዜግነት ቀይሮ ማራቶን ላይ ተወዳዳሪ ነበር። ዜግነት የቀየረው በኢትዮጵያ የመሮጥ እድል ባለማግኘቱ መሆኑን ተናግሯል። ዘጠነኛ ተፈሪ ማሩ ዜግነት ቀይሮ ለእስራኤል በማራቶን ላይ የሮጠ። አስረኛ አማረ ግርማው ዜግነት ቀይሮ ለእስራኤል በማራቶን ላይ የሮጠ። ዜግነት ቀይረው ከዚህ ቀደም ሜዳሊያ የነጠቁን አይረሴ አትሌቶች፦ አንደኛ ዘነበች ቶላ፣ ማርያም ዩሱፍ ጀማል ለባህሬን፣ ሁለተኛ አበባ አረጋዊ ስዊድን፣ ሶስተኛ ኤልቫን አቤ ለገሰ ቱርክ። በዘንድሮ ቶኪዮ ኦሎምፒክ ውድድር ያቋረጡ ስፖርተኞች፦ አንደኛ ሰላም አምሃ ብስክሌት፣ ሁለተኛ የኋልዬ በለጠ እርምጃ ውድድር፣ ሶስተኛ ጽጌ ገብረሰላም 10,000 ሜትር ሴቶች፣ አራተኛ ብርሃኔ ዲባባ ማራቶን፣ አምስተኛ ዘይነባ ይመር ማራቶን፣ ስድስተኛ ሹራ ቂጣታ ማራቶን፣ ሰባተኛ ሲሳይ ለማ ማራቶን፣ ስምንተኛ ሌሊሳ ዴሲሳ ማራቶን። እንግዲህ እነኚህ ሁሉ ውድድሩን አቋርጠው የወጡ ስፖርተኞች ናቸው ማለት ነው። በጣም ከባድ ነገር ነው በእውነት ያልተለመደ። ምክንያቱም እኛ ኢትዮጵያን ውድድር መጨረስ ከመጨረስም በላይ አሸንፎ መጨረስን የለመድነው። ውድድር አቋርጦ መውጣት በጣም የማይታሰብ ነገር ነው። በተለይ ማራቶን 10,000 ላይ። እንግዲህ ይህን ስራ ለፌዴሬሽን አሳልፈን ሰጥተናል። አዲስ ነገር ካለ ይዘንላችሁ እንመጣለን። እስከዛ ሰላም እንድትሆኑ እንመኛለን።